የባቢሎን ንጉሥ ናቡከደነጾር ወደ እስራኤል መጥቶ ኢየሩሳሌምን በከበባት ጊዜ ያግዙትና ይረዱት ዘንድ እስራኤላውያንን ወደ ባቢሎን አስመጣ። ከእስራኤላውያን ልጆች መካከል ዳንኤልና አናንያ፣ አዛርያ፣ ሚሳኤል ነበሩበት። ዳንኤል ታማኝና ቅን አገልጋይ ነበር። ከ3 ዓመታት ስልጠና በኋላ ንጉሱ ያገለግሉት ዘንድ ዳንኤልንና ሶስቱን ወጣቶች መረጠ። ለእነዚህም አራት ብላቴናዎች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር። ከጊዜያት በኋላ ዳንኤል በንጉሱ ፊት ሞገስ አገኘ። ታማኝ አገልጋይና ለችግሮች ሁሉ የተሻለ መፍትሄ ከሌሎች አገልጋዮች በበለጠ ስለሚሰጠው ንጉሱ ይወደው ነበር። ናቡከደነጾር ባለፈ ጊዜ ንጉስ ብልጣሶር ነገሰ። ብልጣሶርም ባለፈ ጊዜ ዳሪዮስ መንግስቱን ወሰደ። ንጉስ ዳሪዮስም በመንግስቱ ሁሉ ላይ መሳፍንትን ሾመ። ለመሳፍንቱም ሶስት አለቆችን ሾመላቸው። ከነሱም ውስጥ ዳንኤል አንዱ ነበር። ታማኝና ታታሪ ስለነበር ሕዝቡም ንጉሱም ዳንኤልን ይወዱት ነበር። ንጉሱም ሊሾመው በወደደ ጊዜ የመሳፍንት አለቆች በቅናት ተነሱበት። በሱም ላይ ሰበብ መፈለግ ጀመሩ። ዳንኤል በቀን 3 ጊዜ ይጸልይ ነበርና ከአምላኩ ሕግ በቀር ሌላ ሰበብ አናገኝበትም ብለው ተማከሩ።
ዳንኤል ዕለት ዕለት ስልጣኑ እየጨመረ ነው። ንጉሱም እርሱን ብቻ ነው የሚሰማው።
እኛ ብዙ ዓመት ያገለገልነው እያለን ንጉሱ ለአንዴ እንኳን ሀሳባችንን አይጠይቅም። በዚህ ከቀጠለ እኛ አታስፈልጉም መባላችን ነው።
እውነት ነው። ይህ የህልውናችን ጉዳይ ነው። ዳንኤልን ከዚህ ማስወገድ አለብን።
ይህ ቀላል አይደለም። ንጉሱ እኛ ስላልነው ብቻ አያስወግደውም። እሱም ደግሞ በጣም ትጉህና ታማኝ ነው። በቀን 3 ጊዜ ወደ አምላኩ ይጸልያል።
ቆይ ቆይ፣ ምን አልክ? በቀን 3 ጊዜ ይጸልያል? ስለዚህ አንድ ነገር ማድረግ እንችላለን።
ለንጉሱም ካንተ በቀር እስከ 30 ቀን ድረስ ልመናን ለአምላክ ወይም ለሌላ ሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል ብርቱ የንጉስ ሕግ እና ትእዛዝ ያወጣ ዘንድ ተማከሩ። መሳፍንቶቹ ንጉሱ ጋር በመሄድ ሕዝቡ በንጉሱና በንጉሱ ሕግ ደስተኛ እንደሆነ ለንጉሱም ሕግ እንደሚገዙ ነገሩት። በዚህም ንጉሱ ደስተኛ ሆነ። በመቀጠልም አንደኛው መሳፍንት
ንጉስ ሆይ፣ ሕዝቡ ላንተ ያለውን ፍቅር ለማሳየት ዝግጁ ነው። ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉስ ሕግ አውጣ። ጥሩ ሐሳብ ነው። በቅድሚያ ግን ከዳንኤል ጋር ልምከርበት።
ንጉሥ ሆይ፣ እሱ እንኳን አስፈላጊ አይመስለኝም። ሁሉም መስፍን ተስማምቶበታል። እንደማይለወጥ ትእዛዙን አጽና።
ንጉሱም ትእዛዙን ጻፈ። ዳንኤልም ቀድሞ ሲያደርግ እንደነበረው በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚህም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ንጉስ ዳርዮስ ያወጣውን ትእዛዝ ተላልፈካል ብለው አስረው ንጉሱ ፊት አቀረቡት። ለንጉሱም ላንተና ለጻፍከው ትእዛዝ አይገዛም አሉት። ንጉሱም ይህንን ቃል በሰማ ጊዜ በጣም አዘነ። ሊያድነውም ፈለገ። ነገር ግን እነዚህ ሰዎች ወደ ንጉስ ተሰብስበው ንጉስ ያጸናውን ትእዛዝ ይለውጥ ዘንድ አይገባም አሉት። የዚያን ጊዜ ንጉሱ አዘዘ፣
ሁልጊዜ የምታመልከው አምላክህ እርሱ ያድንህ።
ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሱም ሳይበላ አደረ፣ እንቅልፍም ከእርሱ ራቀ።
በንጋታውም ጠዋት ተነስቶ ፈጥኖ ወደ አንበሶቹ ጉድጓድ ሄደ። ወደ ጉድጓዱም ተጠግቶ በሐዘን ድምፅ ጠራው።
ዳንኤል፣ ዳንኤል፣ በሕይወት አለ? የምታመልከው አምላክ ከአንበሶች ጉድጓድ አድኖሃል?
ንጉሥ ሆይ ዓመት ንገስ። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝ።
የዚያን ጊዜ ንጉሡ እጅግ ደስ አለው። ዳንኤልንም ከጉድጓዱ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ። በአምላኩም ታምኖ ነበርና አንዳችም ጉዳት አልደረሰበትም። ንጉሱም ዳንኤልን የከሰሱ እነዚያን ሰዎች ወደ አንበሶች ጉድጓድ እንዲጥሏቸው አዘዘ። አንበሶቹም ያዟቸው፣ አጥንታቸውንም ሁሉ ሰባበሩ። ንጉሥ ዳርዮስም በመንግስቴ ግዛት ሁሉ ያለ ሰው በዳንኤል አምላክ ፊት እንዲፈራና እንዲንቀጠቀጥ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ያድነናል፣ ይታደገንማል። በሰማይና በምድርም ታምራትን ድንቅንም ይሰራል። ዳንኤልንም ከአንበሶች አፍ አድኖታልና አለ። ዳንኤልም ሕይወቱ እስኪያልፍ ድረስ በእግዚአብሔር ፊት መንገዱን የተቃና አደረገ። ልጆችዬ፣ እኛም ልክ እንደ ዳንኤል ታማኝና ቅን አገልጋይ መሆን አለብን። ወስብሐት ለእግዚአብሔር።